በከተማዋ የተሰሩ የመንገድ መሰረተ ልማት ፕሮጀክቶች ከዚህ ቀደም ሲደርስባቸው የነበረውን ችግር ሊፈታላቸው እንደሚችል በደቡብ ጎንደር ዞን የንፋስ መውጫ ከተማ አስተዳደር ነዋሪዎች ተናገሩ። በ2016 በጀት ዓመት 55 ሚሊዮን ብር በሚጠጋ ወጪ 9 የመሰረተ ልማት ፕሮጀክቶችን አጠናቆ ለአገልግሎት ክፍት ማድረጉን ከተማ አስተዳደሩ አስታውቋል። መረጃው የደቡብ ጎንደር ዞን መንግስት ኮሚኒኬሽን መምሪያ ነው። ቴዎድሮስ ደስ ያቀርበዋል።
የፕሮጀክቱ ምረቃ ስነ ስርዓት የተከናወነ ነው።
በደቡብ ጎንደር ዞን የንፋስ መውጫ ከተማ አስተዳደር ሰላምን ከማስከበር ስራ ጎን ለጎን በበጀት ዓመቱ 9 የመሰረተ ልማት ፕሮጀክቶችን አጠናቆ ለአገልግሎት ክፍት አድርጓል። አስተያየታቸውን የሰጡ የከተማው ነዋሪዎች ማህበረሰቡ መሰረተ ልማቶቹ ሲገነቡ ከፍተኛ አስተዋጽኦ ማበርከቱን አስታውሰው ከዚህ ቀደም ሲደርስባቸው የነበረውን ችግር እንደሚያቃልላቸው ተናግረዋል።
ይህ አካባቢ በጭቃ ተውጠን ልጆቻችን አሮንቃ ውሃ እየወሰዳቸው ነበር። ሰላማችን አስከብረን ለልማት የበቃን ሰዎች ስለሆነ እግዚአብሔር በሱ ጸጋ ሀዚ ደርሰናል። አሁንም ደስታችን የበለጠ ነው።
በማተሪያልም በሀሳብም የበላይነት በማንሸራሸር አጥሩን ቤቱን በማፍረስ አጥሩንም በማፍረስ ቤቱን በማፍረስ እንኳን ልማቱ መጣ በሚል በደስታ ነው የተቀበለው ህብረተሰቡ። የህብረተሰቡ ከፍተኛ አስተዋጽኦ አለበት። በደስታ ነው የተለማው ልማቱ።
በተለይ 02 ላይ በጣም ከባድ የሆነ ረግረጋማ ቦታ የነበረ፣ ወደ መስጊድና ወደ ቤተክርስቲያን ለመሄድ በጣም አስቸጋሪ የነበረ፣ ቅድም አሁን ያያችሁት ይህንን በመንግስታችንና በህዝቡ ጥረት ሰላሙንም እያስከበረ የተሰራ ስራ ነው።
በክልሉ የተፈጠረውን የሰላም እጦት ችግር በውይይት በመፍታት ማህበረሰቡን ከዚህ በተሻለ የልማት ተጠቃሚ ማድረግ እንደሚገባም ነዋሪዎቹ ተናግረዋል። በ2016 በጀት ዓመት 6 አዳዲስና 3 ነባር ፕሮጀክቶች ተጠናቀው ለአገልግሎት ክፍት መሆናቸውን የንፋስ መውጫ ከተማ ተቀዳሚ ከንቲባ ደጀን አከለ ተናግረዋል።
በበጀት ዓመቱ የሰራናቸው 9 ፕሮጀክቶች ናቸው። ከዘጠኙ ፕሮጀክቶች ስድስቱ አዲስ ፕሮጀክቶች ናቸው። ሶስቱ የጥገና ፕሮጀክቶች ናቸው። ከነዚህም አራት ኮብል መንገድ የተሰራ ሲሆን አንድ የጠጠር መንገድ፣ ሁለት በጣም ረዣዥም ከ400 ሜትር ያላነሰ ዲቾች ተሰርተዋል።
ፕሮጀክቶቹ 55 ሚሊዮን ብር የሚጠጋ ወጪ እንደተደረገባቸው የተናገሩት ተቀዳሚ ከንቲባው ፕሮጀክቶቹ ጥራታቸውን ጠብቀው እንዲገነቡ ማህበረሰቡ ከፍተኛ አስተዋጽኦ ማበርከቱን ተናግረዋል።
ከጥራት አኳያ ያው ባለሙያዎች አሉ፣ አመራሩም ጭምር ጧት ማታ በመከታተል የአካባቢው ማህበረሰብም ጭምር ኮሚቴ በማቋቋም ጥራቱን በመከታተልና በዘለቄታ የተሻለ አገልግሎት እንዲሰጥ በማድረግ የማህበረሰቡ ድርሻ ከፍተኛ ነበረ።
የአካባቢውን ሰላም ከማስጠበቅ ጎን ለጎን መሰረተ ልማቱ በታቀደው ጊዜ እንዲጠናቀቅ አስተዋጽኦ ላበረከቱ አካላት ምስጋና ያቀረቡት የደቡብ ጎንደር ዞን ዋና አስተዳዳሪ አቶ ጥላሁን ደጀኔ ለዜጎች የተመቸች ሀገር ለመገንባት በሚደረገው ትግል ሁላችንም የበኩላችን አስተዋጽኦ ማበረከት አለብን ብለዋል።
የላይ ጋይንት ወረዳ አመራር፣ የንፋስ መውጫ ከተማ አስተዳደር፣ የከተማ ነዋሪዎች፣ የሃይማኖት አባቶች፣ የዙሪያው የላይ ጋይንት ነዋሪዎች በዚህ ልክ ከፍተኛ ድርሻውን ወስዳችሁ ለዚህ አብቅቷችኋልና በመሰረተ ልማት ምረቃ በመድረሳችሁ ደስ ብሎናል፣ እንኳን ደስ አላችሁ ለማለት እፈልጋለሁ። በሁለንተናዊ ብልጽግና ተምሳሌት የሆነች ሀገር ለመገንባት ሁላችንም ርብርብ ለማድረግ ጊዜው አሁን ነውና ይህንንም ሰላም በአጭር ጊዜ ለሕዝባችን ተደራሽ አድርገን የምንፈልጋትን የምንሳሳላትን ሀገራችን ኢትዮጵያ ሁለንተናዋ የበለጸገ፣ ለነዋሪዎቿ የተመቸች፣ ለዓለም የምታማልል ሀገር ትሆናለች።
ፕሮጀክቶቹ የአካባቢውን ማህበረሰብ የመሰረተ ልማት ተጠቃሚ ከማድረግ ባሻገር ለ15,000 ዜጎች የስራ ዕድል መፍጠሩ በዕለቱ ተገልጿል።